መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት ያቆየን ያሰባሰበን ቸሩ አምላካችን መድኃኔዓለም ክብር ምስጋና ለሱ ይሁን። አሜን አሜን አሜን። ይሁን ይደረግልን። እንኳን በደህና መጣችሁ፣ እኔንም እንኳን ደህና ቆያችሁኝ። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም ያስተምሩናል፣ ይመክሩናል፣ ይገስጹናል ያልኳቸውን ከቲክቶክም ከዩቲዩብም የተሰባሰቡ አጫጭር ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። እንዲሁም ቪዲዮውን like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት አብራችሁኝ እንድትቆዩ እጠይቃለሁኝ። ወደ መጀመሪያ ወዳዘጋጀሁላችሁ ቪዲዮ
የማታ ጸሎት አቡነ ዘበሰማያት፣ ሰላም ለኪ፣ መዝሙር 3 እና መዝሙር 40 ነው። እኚህ የሚተኛ ሰው መጸለይ ያለበት ይባላል። ከመዝሙር 3 እና 40 ውጪ ግን ከበረታ መዝሙር 90ን 22ን 120ን መጨመር ይችላል። መዝሙር 90 22ን እና ስንት ኪሳራ እኮ ነው ባካችሁ። መዝሙር ስንት? መዝሙር 4 አልኳችሁ፣ 30 አልኳችሁ፣ 90 22 እና ስንት? እስኪ 120 በሉ። 120ን እንዲጸልይ ይደረጋል። ቢያንስ 3 እና 40 ማድረግ ግዴታው ነው። ካልቻለ 3 እና 40ን ደግሞ 3 እና 40ን ማድረግ ነው አማራጩ። አሁን እኛም እሺ 3 እና 40ን ካልቻለስ ነው ያለ የምንለው ብሎ ነገር የለም። 3 እና 40ን እናደርጋለን። ከበረታን ከጠነከርን እስካልን እንቀጥላለን። ደግሞ 22ን 90ን 120ን ሌሎቹንም ጨምረን ማለት ይህ የማታ ጸሎት በርትቶ ጠንክሮ እንዳልኳችሁ ግን ልጨምር ካለ መጨመር መብቱ ነው። እኒህን ግን ምን ማድረግ አይችልም። እስኪ ማጉደል በሉ፣ ማጉደል ግን አይችልም ማለት ነው። ሌላው የንዋም ጸሎት ምክንያቱ ቅዱሳን ሐዋርያት ቆርበው ሐዲስ ኪዳንን ተቀብለው ዘምረው የወጡበት ሰዓት ስለሆነ ነው። ለሐዋርያት የጸሎት ምስጢር ጌታችን ኢየሱስ ክርስቶስ በጌቴሴማኒ ያስተማረው በዚህ ሰዓት ነው። ጌታችንም ደግሞ የተያዘው በዚህ ሰዓት ነው። የማታ ጸሎት ከራት በኋላ የምንጸልየው ማለት ነው።
መተጫጨት ክልክል ነው። አንድ ሃይማኖት አንድ ጌታ ብለናል። አንዲት ጥምቀት። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። መጣመድ የጋብቻ ምሳሌ ነው። ከማያምኑ ጋር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ሌላው ኦሪት ዘዳግም ምዕራፍ 7 ላይ ምን ይላል? ከእነርሱ ጋር አትጋባ ይላል። እነማን ናቸው? የእግዚአብሔር ልጆች እግዚአብሔርን ከማያምኑ ጋር እንዳይጋቡ እግዚአብሔር አዟል። ዘዳግም ምዕራፍ 7። በዚህ መሰረት በአንድ ሃይማኖት አንድ ጌታ አንዲት ጥምቀት በተዋህዶ ሃይማኖት ያሉ ተጫጭተው ወደ ጋብቻ ሊያመሩ ይችላሉ። ሁለተኛው ዝምድና ነፃ መሆኑን ማረጋገጥ ነው። ዘመዳሞች ሊጋቡ አይፈቀድም። እንዲሁ በአዎ ኦሪት ዘዳግም ምዕራፍ 7፣ ኦሪት ዘሌዋውያን ምዕራፍ 8 ጀምሮ በሌላም ደጋግመን እናንሳዋለን ማሳረጊያችን ላይ ዘመዳሞች ዘሌዋውያን 18 ዘመዳሞች እንዳይጋቡ ይላል እግዚአብሔር። ያስተዋላችሁ ዝምድና ምን አይነት ነው? ሶስት አይነት ነው። የመጀመሪያ የስጋ ዝምድና ነው። እስከ 7 የዘር ሐረግ ወይም የትውልድ ሐረግ ውስጥ በቅማያት ዙሪያ ማለት ነው። የስጋ ዘመዳሞች እንዳይጋቡ እግዚአብሔር አዘዋል። ዘሌዋውያን ምዕራፍ 18። ሁለተኛው የጋብቻ ዝምድና ነው። ኦሪት ዘሌዋውያን ምዕራፍ 7 የወንድምህን ሚስት እንዳታገባ ዘመዳሞች እንዳይጋቡ እያለ እግዚአብሔር አዟል። ከሙሴ ሕግ በኋላ ቀድሞ ጥበብ እግዚአብሔር የተገለጠበት ነገር ይኖራል። ኋላ ግን ዘመዳሞች እንዲሁም የጋብቻ ዘመዳሞች እንዳይጋቡ
ባላጋራችንን ማወቅ ይጠበቅብናል። ምን ማድረግ ይችላል፣ እኛ ያለን ስልጣን ምንድን ነው የሚለውን በጣም ባጭሩም ቢሆን መረዳት ይገባል። በመጽሐፍ ቅዱስ ላይ ይህን የሚያመለክቱ የተቀመጡ አንዳንድ ምሳሌዎች አሉ። ለምሳሌ ራሱ ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ የመሰለልን ጥሩ ምሳሌ አለ። አንድ ሰው ግንብ ለማቆም ወይም ቤት ለመስራት ቢነሳ ቤት ለመስራት ከመነሳቱ በፊት መጀመሪያ ቁጭ ብሎ ኪሳራውን ያሰላል። ያለኝ ገንዘብ ምን ያህል ነው? ከጀመርኩ በኋላ መሰረቱን ጥዬ እንደገና ግድግዳውን ገንብቼ ጣሪያ ድረስ ያደርሰኛል ብሎ መጀመሪያ አቅሙን መፈተሽ ይጠበቅበታል። አንድ ንጉሥ ጠላት ቢነሳበት ሰራዊት ቢያሰልፍበት ወዲያው ፈጥኖ ወደ ውጊያ አይገባም። መጀመሪያ ሰላዮችን ይልክና በጠላት ወገን ያለውን የሰራዊት ብዛት ያስጠናል። እሱ ጋር ያለው ለምሳሌ እልፍ ከሆነ ጠላት ጋር ያለው ደግሞ 2 እልፍ ወይም ደግሞ 20,000 ከሆነ 10,000 ለ20,000 ግጥሚያ አይሆንም።
ስለዚህ ምን ያደርጋል? መልእክተኛ ልኮ ወይም ሽማግሌ ልኮ ይቅርታ ብሎ ለራሱ ጊዜ ይገዛል ማለት ነው። እና መጀመሪያ በጠላት ወገን ያለውን አቅም መፈተሽ፣ ምንድናቸው፣ ብዛታቸው ምን ያህል ነው የሚለውን ነገር ማወቅ ያስፈልጋል። ይሄ ወደ መንፈሳዊ ሕይወት ስናመጣው በመንፈሳዊ ዓለም ውስጥ እንቅፋት የሚሆንብን፣ የጽድቅ ጠላት የሚሆንብን፣ ቀናውን መንገድ የሚያጣምምብን ሰይጣን ስለሆነ የእሱን አሰራሩ ማወቅ ያስፈልጋል። ቅዱስ ጳውሎስ ለዚያ ነው በሰይጣን እንዳንታለል ይላል። በማን እንዳንታለል? የእርሱን ስራ አንስተውምና ይላል። ስለዚህ ሰይጣን እንዳያታለን የሰይጣንን ስራ ማወቅ አለመሳት ያስፈልጋልና ስለሱ
የምንማማርበት የትምህርታችን ርዕስ የሚሆነው የሰይጣን ምክር በሚል ይሆናል። የሰይጣን ምክር እስኪ በሉ፣ የሰይጣን ምክር። እንግዲህ በዚህ ቃል ለመማር ምክንያት የሆነን በነገው ዕለት በቤተክርስቲያናችን በታላቅ ድምቀት የሚከበረው የቅዱስ ሚካኤል በዓሉ ነው ወይም የበዓሉ ምክንያት ነው። ሁላችሁም እንደምታውቁት አፎሚያን ወይም ቅድስት አፎሚያን ከሰይጣን ወጥመድ ከሰይጣን እጅ ያዳነበት በዓል ነው የሚከበረውና ከዚህ ጋር ተያይዞ ነው ይህን ርዕስ ያነሳ ነው። እንግዲህ በትምህርቱ ላይ አብረን የምንመለከት ይሆናል። አምላካችን እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ መጽሐፍ ቅዱስን ስናነብ መጽሐፍ ቅዱስ እግዚአብሔር የበጎ ነገር ሁሉ ምንጭ እንደሆነ ይናገራል። በጎ ነገሮች ሁሉ ከእግዚአብሔር የተገኙ ከእግዚአብሔር የሚገኙ እንደሆኑ ይነግሩናል መጽሐፍት። ለምሳሌ ቅዱስ ያዕቆብ በመልእክቱ ላይ በያዕቆብ መልእክት ምዕራፍ 1 ላይ ስናነብ ማንም ሰው ጥበብ ቢጎድለው ወደ እግዚአብሔር እንዲለምን እንዲጸልይ የጥበብ ባለቤት እርሱ ስለሆነ ወደ እርሱ ደጅ እንዲጠና ይናገርና በጎ ስጦታዎች ሁሉ ይላል ፍጹምም በረከት ከላይ ናቸው። ከየት ናቸው? ከላይ ናቸው። መለወጥ በእርሱ ዘንድ ከሌለበት በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ በማለት በጎ ስጦታ ፍጹም በረከት ሁሉ ከማን ዘንድ እንደሆነ ከእግዚአብሔር ዘንድ እንደሆነ ቅዱስ ያዕቆብ በደንብ አስረግጦ ሲናገር እናገኘዋለን። ስለዚህ ከእግዚአብሔር የተገኙ ነገሮች ሁሉ መልካም ነገሮች ናቸው። በኦሪት ዘፍጥረት ምዕራፍ 1ም ስንመለከት እግዚአብሔር ፍጥረት መፍጠር ከጀመረበት ጊዜ አንስቶ በእያንዳንዱ ዕለት የፈጠረውን ፍጥረት መልካም እንደሆነ ይመለከት ነበር። ምን እንደሆነ? መልካም እንደሆነ። ስለዚህ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው። ምንም የሚጣል ነገር የለውም። እግዚአብሔር የበጎ ነገሮች ሁሉ ምንጭ ነው። ነገር ግን ደግሞ ሁላችንም የማንክደው ክፋት ደግሞ አለ። በዚህ ምድር ላይ ክፋት አለ እና የዚህ ክፋት ምንጩ ማን ነው? እግዚአብሔር በጎን ነገር ብቻ ከፈጠረ በጎ ነገሮች ሁሉ ከእግዚአብሔር ዘንድ የሚገኙ ከሆነ ክፋት ከየት መጣ የሚለው የሁላችንም ጥያቄ ነው። እንግዲህ ክፋት ራሱን ችሎ አካል ከህልውና ያለው እኔ ነኝ ማለት የሚችል ፍጡር አይደለም። ቅዱስ ዮሐንስ አፈወርቅ ክፋት ፍጡር አይደለም፣ ክፋት የመልካም ነገር መታጣት ነው ይለናል። ስለዚህ መልካም ነገር ሳይኖር ሲቀር ምን ይነግሳል? ክፋት ይነግሳል። ስለዚህ ክፋት የሚያብበው በጎ ነገር መልካም ነገር ሳይገኝ ወይም ሳይኖር ሲቀር ነው እንጂ ክፋት ራሱን ችሎ ፍጡር አይደለም። በጎውን ነገር ግን ማን ፈጥሮታል? እግዚአብሔር ፈጥሮታል። ክፋት ግን ፍጡር አይደለም። ልክ ሞት ፍጡር እንዳልሆነው ሞት ፍጡር አይደለም። ሁላችሁም እንደምታውቁት ሞት የህይወት አለመኖር ወይም የህይወት መታጣት ወይም ከህይወት መከልከል ነው ሞት ማለት እንጂ እግዚአብሔር ሞትን ምን አላደረገውም፣ አልፈጠረውም። ልክ እንደ ክፋት ማለት ነው። ስለዚህ እግዚአብሔር የክፋት ፈጣሪ እንዳልሆነ ቅዱስ ዮሐንስ አፈወርቅ ይነግረናል። እንግዲህ በሰው ልጅ ህይወት ውስጥ እኛም ከጽድቅ ወደ ኃጢአት ከበጎ ነገር ወደ ክፋት እንድንሄድ ምክንያት የሚሆነን የሚገፋፋን ረቂቅ የሆነ ኃይል አለ፣ ሰይጣን የሚባል። ሰይጣን ማለት ከሳሽ ማለት ነው። ሰይጣን ፈታኝ፣ ጠላት እንደማለት ነው። ወቃሽ ነው ሰይጣን ማለት። ስለዚህ ከሰው ልጆች ጋር ጠላትነትን የመሰረተ የሰው ልጆች በቀናው መንገድ እንዳይሄዱ እንዳይጓዙ እንቅፋት የሚሆንባቸው ቀናውን መንገድ የሚያጣምም ጠላት አለ፣ ከሳሽ አለ። ሰይጣን ከሳሽ ስለመሆኑ በመጽሐፍ ቅዱስ በብዙ ቦታዎች ላይ ተጽፎ እናገኛለን። ራሱ የቃሉን ትርጉም ነው የምነግራችሁ። ሰይጣን ማለት ምን ማለት ነው? ከሳሽ ማለት ነው። እና በመጽሐፍ ቅዱስ ላይ በትንቢተ ዘካርያስ ምዕራፍ 3 ላይ ስታነቡ ሰይጣን ዘካርያስን ለመክሰስ
ካህኑ ዘካርያስን ለመክሰስ በእግዚአብሔር ፊት ሲቆም ትመለከታላችሁ። ካህኑ አዳፋ የሆነ ጥምጣም አድርጎ በእግዚአብሔር ፊት ሊቆም ባለ ጊዜ ይኸው አያከብርህም፣ በአንተ ፊት በንጹሕ አምላክ ፊት አዳፋ የሆነ ጥምጣም ለብሶ ሊቀርብ ነው፣ ሊቆም ነው፣ ክብር የለውም ብሎ ሊከሰው ሲል ቅዱስ ሚካኤል ጥምጥሙን እንዲፈታና ሌላ ንጹሕ እንዲቀይር አድርጎታል። ሰይጣን ከሳሽ ነው። በመጽሐፈ ኢዮብም ስታነቡ በምዕራፍ 1 ቁጥር 6 ላይ በእግዚአብሔር ፊት የሚማልዱ ስለ ሰው ልጆች ሁሉ የሚለምኑና የሚያመሰግኑ መላእክት ሲቆሙ ሰይጣንም ደግሞ በመካከላቸው ቆመ ይላል። በምናቸው ቆመ? በመካከላቸው ቆመ። ምን ሊሰራ ቆመ? ሊከስ ነዋ፣ ሊያሳጣ፣ ኢዮብን በእግዚአብሔር ፊት ሊያብጠለጥል ሊከሰው ቆመ። ስለዚህ ሰይጣን ከሳሽ ነው፣ ሰይጣን ጠላት ነው። እና እግዚአብሔር ታዲያ ሰይጣንን ፈጥሮታል አልፈጠረውም? ሰይጣንን ማን ነው የፈጠረው? እግዚአብሔር ነው የፈጠረው። ታዲያ እግዚአብሔር ሰይጣንን ከፈጠረ ለክፉ ነገር፣ ለበደል፣ ለኃጢአት ምክንያት ሊሆን ነው ወይ ብሎ የሚጠይቅ ሰው ካለ እግዚአብሔር እውነት ነው ሰይጣን የተባለውን መልአክ ፈጥሯል። ነገር ግን እግዚአብሔር ሲፈጥረው መልአክና ከዚያ በኋላ ደግሞ የመላእክት አለቃ አድርጎ ነው የፈጠረው። ይህን ቅዱስ ቀሌምንጦስ ዘሮም ይናገራል። ሰይጣን ሲፈጠር መልአክና የመላእክት ምን ነበረ? አለቃ ነበር። መጽሐፍ ቅዱስ ይህንን በግልጽ ሲናገር ታገኙታላችሁ። በትንቢተ ኢሳይያስ ምዕራፍ 14 ላይ አንተ የአጥቢያ ኮከብ እንዴት ወደክ በማለት ሰይጣንን የአጥቢያ ኮከብ ብሎ ሲጠራው ታገኛላችሁ።
ስንት ኦርቶዶክሳዊ ወጣት የዝሙት ሕይወት መፈንጫና የዝሙት አጋንንት ማላገጫ ሆኗል። ትላንት ቅጥራቸው መንፈሳዊነትና የአምልኮት ሕይወት የነበረው ዛሬ መንፈሳዊ ቅጥራቸውና የአምልኮት ሕይወታቸውን ትተው አፍርሰው ዛሬ መንፈሳዊ ሳይሆን ዓለማዊ ሆኗል። ዛሬ የአምልኮት ሳይሆን የባዶነት ሕይወትን ይዘዋል። ትላንት ቅጥራቸው ምንኩስና ብቱና የነበረው የምንኩስናና የብቱና ቅጥራቸውን አፍርሰው ከገዳም ፈልሰውና ወጥተው ዛሬ ዓለማዊ ሆነዋል። ትላንት ቅጥራቸው ቤተክርስቲያንና ገዳማት መመላለስና ማስቀደስ የነበረው ዛሬ መጠጥና ጭፈራ ቤት መመላለስና መጨፈር መደነስ ሆኗል። ትላንት የሰንበት ተማሪ ሆነው ቅጥራቸው ቅድስናና ድንግልና የነበረው ቅድስናቸውን አርክሰው ድንግልናቸውንም አፍርሰው ዛሬ ዘማዊ ሆኗል። ትላንት ቅጥራቸው ትህትና፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ለጋሽነት፣ አዛኝነት የነበረው ዛሬ ቅጥራቸው ፈርሶ ትዕቢተኛ፣ ተንኮለኛ፣ ትዕግስተ ቢስ፣ ንፉግ ሆነዋል። ትላንት ቅጥራቸው ወንጌል ሰሚ የቅዱሳንን ገድል አዳማጭ ነበር። ዛሬ ወንጌልና የቅዱሳንን ታሪክ አዳማጭ ሳይሆን በወንጌልና በቅዱሳን ታሪክ አላጋጭ ሆነዋል። ትላንት ቅጥራቸው መዝሙር ማዳመጥ፣ የተቀደሱ ቦታዎችን መርገጥ ነበር። ዛሬ ቅጥራቸው ፈርሶ ዘፈን ማዳመጥ፣ ኃጢአት የሚሰራባቸውን ቦታዎች መርገጥ ሆኗል። መንፈሳዊ ቅጥር ሲፈርስ ትርፉ በኃጢአት መርከስ ነው። መንፈሳዊ ቅጥር ሲታጠር ከእግዚአብሔር ጋር መኖር ነው። የወለላይቱ እመቤት ልጆች፣ በአጠቃላይ መንፈሳዊ ቅጥራችን ከፈረሰ የክፉ መናፍስት መፈንጫና መራገጫ እንሆናለን። መንፈሳዊ ቅጥራችን ከፈረሰ ስጋ ሕይወታችንም የተዘበራረቀ የታመሰ ይሆናል። መንፈሳዊ ቅጥራችን ሲፈርስ ዘማዊ፣ ጠጪ፣ ሱሰኛ፣ ዘረኛ፣ ምቀኛ፣ አጥፊ፣ ገፊ፣ ንፉግ እንሆናለን። መንፈሳዊ ቅጥሩ የፈረሰ ሰው መንፈሳዊ ሕይወት ሞኝነት ይመስለዋል። መንፈሳዊ ቅጥር የሌለው ሰው ደግሞ እግዚአብሔር የሌለው ሰው ነው። ወዳጆች፣ እግዚአብሔር አጥራችንን ሳያፈርስ ቅጥራችንን ሳይነቅል ንስሐ እንግባ፣ ቅዱስ ቁርባን እንቀበል። ይኸው አዲስ ዓመት መጣ፣ ግን በእኛ ምንም አዲስ ነገር አልመጣም። አዲስ ሕይወት የሌለበት አዲስ ዓመት አሮጌ ዓመት ነው። እግዚአብሔር አዲስ ዓመት የሚሰጠን አዲስ ሕይወት ከኛ ስለሚጠብቅ ነው። ያለፈውን ዓመት ንስሐ ሳንገባ ቅዱስ ቁርባን ሳንቀበል በባዶ ስንኖር እስኪ ዘንድሮ ንስሐ ከገቡ ከቆረቡ ብሎ አዲስ ዓመት ይሰጠናል። ግን አዲሱ ዓመት ለኛ የአምልኮት የበረከት ሳይሆን የኃጢአት ዓመት ይሆናል። ከአምና ያልተሻለ አዲስ የሚለውን ስም የያዘ አዲስ ዓመት የሆነ ግን አሮጌ ማንነት ይዘን እንኖራለን። የታደሉት ያለፈውን ዓመት የኃጢአት ሕይወት እርግፍ አድርገው ትተው ንስሐ ገብተው በቅዱስ ቁርባን ታድሰው አዲስ ዓመትን በአዲስ የበረከት የአምልኮት ሕይወትና የቅድስና ሕይወት ይኖራሉ። ያልታደሉት በአዲስ ዓመት ያለፈውን ዓመት አይነት የኃጢአት ሕይወት ይኖራሉ። ባስ ሲል ደግሞ ከአምናው የባሰ በኃጢአት የረከሰ ሕይወት ይኖራሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 65 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ታጠግባለህ ብሏል። ምን ማለት ነው? በቸርነትህ ዓመታት ታቀዳጃለህ ማለት በቸርነቱ ንስሐ የምንገባበት፣ ከኃጢአት የምንላቀቅበት፣ ወደ እርሱ በቸርነቱ የምንመለስበት ዓመት ሰጠን ወይም አቀዳጀን ማለት ነው። ምድረ በዳውን ስብን ታጠግባለህ ማለቱ በጸጋ እግዚአብሔር የተራቆተች፣ በጸጋ ድርቅ የተመታች ነፍሳችንን ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት ጸጋ እግዚአብሔርን ታገኛለች ማለት ነው። ታዲያ በቸርነቱ የተሰጠንን ይህንን ዓመት ንስሐ ገብተናል? ምድረ በዳ የሆነችው ጸጋ እግዚአብሔርን የተራበችው ነፍሳችን ቅዱስ ቁርባን በመቀበል ከጸጋ ምድረ በዳነት ለመታደግ አስበናል? ባለፈው አጥራችን የፈረሰ፣ ቅጥራችን የተነቀለ የፈረሰውን መንፈሳዊነታችንን በንስሐ እንስራው፣ ቅጥራችንን በንስሐ እንትከለው። እዚህ ላይ ልብ ልትሉት የሚገባው የፈረሰውን የሕይወት አጥራችሁን፣ የተነቀለውን የሕይወት አጥራችሁን ስትሰሩ፣ የተነቀለውን የሕይወት ቅጥራችሁን ስትሰሩ፣ ሰርታችሁ ከእግዚአብሔር ጋር መኖር ስትጀምሩ የሚያሾፉና የሚያላግጡ ሰዎች እንዲሁም የሚበሳጩ ክፉ መናፍስቶች አሉ። ለዚህም ነው በመጽሐፈ ነህምያ በምዕራፍ 4 ቁጥር 1 ላይ ሰንባላጥም ቅጥሩን እንደሰራ በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ ተብሎ የተጻፈው። በኃጢአት የፈረሰውን ቅጥራችሁን በንስሐ ስትሰሩት፣ ስታድሱት በሰንባላጥ የተመሰሉት ክፉ መናፍስት ይቆጣሉ፣ ይበሳጫሉ። በኃጢአት የረከሰውን የሕይወታችሁን ቅጥር በንስሐና በቅዱስ ቁርባን በማጠር ስትኖሩ እንደ ሰንባላጥና እንደ ጦቢያ የሚያላግጡ፣ ተስፋ የሚያስቆርጡ፣ በመንገዳችሁ የእንቅፋት ድንጋይ የሚያስቀምጡ ይኖራሉ። ይህ አይደንቀንም። ነህምያ ቅጥራችንን ስናጥር፣ ከእግዚአብሔር ጋር መኖር ስንጀምር የሚቆጡ እንዳሉ አስቀድሞ ነግሮናል። ሆሮናዊው ሰንባላጥና አሞናዊው ጦቢያ የኢየሩሳሌም ቅጥር ሲፈርስ አይታደስ ብለው በክፋት ብዙ ርቀት የሄዱና የኢየሩሳሌም ቅጥር እንዳይታደስ የታገሉ ክፉ ሰዎች ነበሩ። የእኛም ሕይወት በንስሐ እንዳይታደስ፣ በቅዱስ ቁርባን እንዳይቀደስ እንደ ሰንባላጥ የፈተና ፍልጥ የሚያሳርፉብን፣ እንደ ጦቢያ የፈተና ውጊያ የሚከፍቱብን አሉ። መንፈሳዊ ቅጥራችን ያልፈረሰውም ቅጥራችን በኃጢአትና በክፉ መናፍስት እንዳይፈርስ ከፈለግን ነህምያ በሰማይ አምላክ ፊት እጾምና ጸልይ ነበር ብሎ በመጽሐፈ ነህምያ በምዕራፍ 1 ቁጥር 4 ላይ እንደተናገረው እኛም መንፈሳዊ ቅጥራችን እንዳይፈርስ መጾም፣ መጸለይ፣ መስገድ፣ ቅዱስ ቁርባን መቀበል፣ በአጠቃላይ በአምልኮት ሕይወት መጽናት ይገባናል። የወለላይቱ እመቤት ልጆች፣ እግዚአብሔር ዘንድሮ መንፈሳዊ ፍሬ ያፈራሉ ብሎ ተማምኖብን እኛም መንፈሳዊ ፍሬ ሳናፈራ እግዚአብሔር አዝኖብን መልአኩን ስለምን መሬትን ታጎሳቆላለች ቁረጣት ብሎን ሕይወታችንን በሞት እንዳይቆርጥ እኛም በአዲሱ ዓመት በንስሐ መለወጥ አለብን። ለአንድ ኦርቶዶክሳዊ አዲስ ዓመት አዲስ ዓመት የሚሆንለት ራሱን በንስሐ ሲያድስና በቅዱስ ቁርባን ሲቀድስ ነው። ይህ ካልሆነ ለእርሱ አዲስ ዓመት ሳይሆን አዲስ መዓት ነው የሚሆንበት። የአምናውን ያለፈውን ዓመት ኃጢአት በመስራት በአዲስ ዓመት አሮጌ ማንነት ይዞ በባዶነት ይጓዛል። ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ከቁጥር 13 እስከ 15 ላይ በዚያም ዓመት እንኖራለን እንነግድማለን እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን በማለት በአዲስ ዓመት ምን እንደምንሆን ስለማናውቅ አጥራችን የፈረሰ ሳይሆን የታደሰ፣ ቅጥራችን የተነቀለ ሳይሆን የተተከለ እንዲሆን ልዑል እግዚአብሔር አምላካችን በቸርነቱ ይርዳን። በምሕረቱ አዲሱን ዓመት የምሕረት ያደርግልን። በዚህም ዓመት በቸርነቱ ታግሶን ኃጢአታችንን ትቶልን ያለ ንስሐና ያለ ጊዜያችን በሞት ከመቆረጥ ይጠብቀን። በዚች ዓመት ደግሞ ተዋት፣ አለዚያ ትቆርጣታለህ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።
የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነች እሷ ለሱ መኖር አቃታት። ለአንድ ወንድሟ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነ ማለት ነው። ውሸት ውሸት። አታምኝም፣ አታምንም። ብታምን ኖሮ ነገረ ክርስቶስ፣ ነገረ መስቀል፣ ነገረ ስጋዌ ነው ባልና ሚስትነት። የቤተ ክርስቲያን አካልነት የክርስቶስ ራስነት ነው ባልና ሚስትነት። ልብ አድርጉ። የሁለት ጉልቻ ሶስት ጉልቻ ጉዳይ አይደለም። ገንዘብ አለ ወይ እንደጋገፍ ምናምን አይደለም። ልጅ እንውለድ አይደለም። ቁሳዊ አይደለም፣ ስጋዊ አይደለም፣ ምድራዊ አይደለም። መስቀል ነው። ነገረ መስቀል ነው። ነገረ ድህነት ነው። ባል እንደ ክርስቶስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው የሚወዳት። ሚስት እንደ ቤተ ክርስቲያን ናት። እድሜ ዘመኗን ሁሉ ክርስቶስ ቤተ ክርስቲያን እያገለገለችው እንደምትኖር ሁሉ የምታገለግልና እንዲህ ነው ስሪታችን፣ እንዲህ ነው ቀመራችን፣ እንዲህ ነው የተሳሰርንበት። ይሄ ነው ተዋህዶ። እምነት ብቻ አይደለም፣ ዝማሬ ብቻ አይደለም፣ ጩኸት ግርግር አይደለም፣ ዳቦ ምናምን መድፋት ቀጤማ ብቻ አይደለም። ይሄ ነው ማህተማችን፣ የተዋህዶ ልጆች መገለጫችን። እና አንድ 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 ሚስትህን አንድ ራሷን ሰጥታ ለራስህ ካንተ ጋር ለመኖር ራሱን ትቶ ካንቺ ጋር ለመኖር የወሰነን ሰው ማክበር መንከባከብ አቅቶሽ አታምንም፣ አታምኝም። ውሸት ውሸት አለ ክሩ አንገትህ ላይ አንገትሽ ላይ ግን ተበጥሷል፣ ተበጥሷል። መስቀሉን ታምኛለሽ፣ ታምናለህ፣ ትሳለመዋለህ፣ ግን ክደዋል፣ ክደሽዋል። እሱ አይደለም ይሄ እንዲሁ አይደለም፣ ተግባር ነው፣ ድርጊት ነው፣ ኩነት ነው፣ ህልውና ነው ክርስትና ወገኔ።
እንግዲህ ውድ ተመልካቾቼ እስካሁን አብራችሁን ስለቆያችሁ እግዚአብሔር ይስጥልኝ። ለዛሬ ያስተምራሉ፣ ይመክራሉ፣ ያንጻሉ ብዬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮን like፣ share እንዳደረጋችሁልኝ ሀሳብ አስተያየትም እንደሰጣችሁኝ አምናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።